አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች ሁላችሁንም ሰላም ብያለሁኝ። ሁላችሁንም ከልብ አመሰግናለሁ ውድ ጓደኞቼ። እንሻላ አስታውሱ፣ ያለፈውን ጊዜ የምታስታውሱ ከሆነ እውነተኛ ደስታችሁን አስታውሱ። ዛሬን ለመደሰት ቀናችሁን አሳምሩ። ነገን ደስተኛ ለመሆን ምኞታችሁን አስታውሱ። ባለ ተስፋ ሆኑ። ጥሩና ጥሩ ህይወት አላችሁ። ለደስተኛ ህይወት እራሳችሁን ከሌላ ሰው ጋር አታፎካክሩ። ሁላችንም እንዲያሻራችሁን ሁሉ ባህሪያችንና ፍላጎታችንን በጣም ይለያያሉ። ደስታን ከሚያጠፉ ምክንያቶች አንደኛው እራስን ከሰው ጋር ማፎካከር ነው። አትኩሮታችን በሌለን ነገር ላይ ሳይሆን ባለን ነገር ላይ ይሁን። ደስተኛ ለመሆን ሁሉም ነገር ሊኖረን አይገባም። በደንብ ካስተዋልነው አሁን ያለን ነገር ደስተኛ ለመሆን በቂ ነው። ምክንያቱም እኛ ያለንበትን የሚመኙ ብዙ ምስኪኖች ናቸውና። እራሳችንን እንሆን። በዚህ ምድር ላይ ሌላን ሰው ለመምሰል እንደ መሞከር ከባድ ነገር ምን አለ? እውነተኛ ወዳጅህን አንተነትህን በአንተነት ይቀበሉሃል። ከምንም በላይ ራስን በመሆን ከራስ ጋር ሰላም ፍጠሩ። ሁሉንም ለማስደሰት አትሞክሩ። አንድን ነገር ስታደርጉ ሰዎች ደስ እንዲላቸው ብለን ሳይሆን ትክክለኛና እናንተ ያመናችሁበት ነገር ስለሆነ ይሁን። ለሰው ሳይሆን ለህሊና እንኖር። የውሸት ደስታን አትፈልጉ። የውሸት ደስታና በእውነተኛ ደስታ መካከል ትልቅ ልዩነት አለ። የውሸት ደስታ ጊዜያዊ በሆነ ከውጭ የምናገኛቸው ነገሮች የሚመጣ ሀዘናችንን ለጊዜው የሚጋርድ ጊዜያዊ ማስታገሻ ሲሆን፣ እውነተኛ ደስታ ግን ሀሳቦችን፣ አላማዎችን፣ ስነ ምግባሮችን ሲጣመሩ የሚፈጥረው ስሜት ነው። ሀዘንና መከራችንንም ሳንደብቅ የምንጽናናበት ነው። ህሊና በሰው ውስጥ የተቀመጠ ትልቅ ዳኛ ነው። ወንጀል ሰርቶ ህሊናን የማይወቅስ የለም፣ የተሰማውን ስሜት ቢደብቅ እንጂ። ምክንያቱም ከወንጀል ጋር እውነተኛ ደስታ የለምና። ዝም ማለት ሁልጊዜ እሺ ማለት አይደለም። አንዳንዴ ለማይገባውም ሰው ማብራራት ሰልችቶኛል እንዴ ማለት ነው። እንደ ጀግና እንኖር። ከጀግና ጋርም ታገል፣ እድል ብቅ ትል ይሆናል። የጀግንነት መጀመሪያው ስሜትን ማሸነፍ እና የሰውን ስሜት በኸይር መረዳት ነው። ጨለማን ያላየ ማብራት አያደንቅም። መውደቅን ያላየ መነሳትን አያውቅም። መራራ ሳያቅ ጣፋጭ ብትሰጠው ለሱ ምንም ነው። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።